የመጨረሻው ደወል ተደውሏል። ጌትነት አንገት ለአንገት ተናንቆ ነው የሚገኘው። የሞሮኮ አትሌት አለ፣ የስፔን አለ፣ የቱኒዚያ፣ የፈረንሳይና የኡጋንዳ አትሌቶች ይገኛሉ። ጌትነት በሁለተኝነት እየተከተለ ነው የሚገኘው። የመጨረሻው ዙር ላይ ደርሰዋል። የሞሮኮ አትሌት በጣም በፍጥነት እየመራ ነው። ጌትነት እስካሁን ሁለተኛውን አልለቀቀም። የወንዶች የ3000 ሜትር መሰናክል ማጣሪያ ቀጥሏል። ሞሮኮዊ በጣም በፍጥነት እየሄደ ነው። ውድድሩ ሊጠናቀቅ ነው። ጌትነት አዎ ሁለተኛ መውጣቱ የሚጠበቅ ነው። Almost የሞሮኮ አትሌት ግን በአንደኝነት ርቆ እየመራ ነው። ከዛ በኋላ የኡጋንዳ አትሌት እየተከተለ ነው። የመጨረሻውን መሰናክል ዘለዋል። ሞሮኮ ረዘም ያለ ርቀት እየመራ ነው። ኡጋንዳው ጌትነት ሊቀድመው ይመስላል፣ ነገር ግን የሚደርስበት አይመስልም። ከኋላም ሌላ አትሌት እየመጣ ነው። ነገር ግን ኡጋንዳዊ በከፍተኛ ሁኔታ እየተጠጋው ነው። የሞሮኮ አትሌት በከፍተኛ ፍጥነት እየመራ ነው የሚገኘው። ጌትነት ዋለ አዎ ቀደሙት ቀደሙት። ኤልባኪ ከሞሮኮ አንደኛ ወጣ። ጌትነት ዋለ ሶስተኛ ሲወጣ፣ ቹማታይ ከኡጋንዳ ሁለተኛ ወጥቷል። አርሲ ከስፔን አራተኛ ደረጃን ይዘው አጠናቀዋል። በጣም ከባድ ፉክክር ነበር የታየበት። 8 ከ36 ሴኮንዶች አካባቢ ጠቅላላ የፈጀ ሩጫ አካሂዷል። የመጀመሪያው ዙር የወንዶች የማጣሪያ 3000 ሜትር መሰናክል ማለት ነው። ጌትነት ዋለ ሶፊያን ኤልባካሊ ነው ከሞሮኮ በአንደኝነት ደረጃ መውጣት የቻለውና ውድድር ሆኖም ግን ያው ጌትነት ዋለም ወደ ቀጣይ ዙር የሚያሳልፈውን ወደ ግማሽ ፍጻሜ ውጤት አግኝተዋል። የመጀመሪያ እንኳን ደስ አለን እንኳን ደስ አላችሁ ለማለት እንወዳለን። አሁን ደግሞ በጉጉት እየጠበቅን ያለውን ሁለተኛውን የለሜቻ ግርማ ጉዳይ ነው። ያው ሞሮኳዊ እንግዲህ በደንብ ታውቁታላችሁ። በጣም ጠንካራ አትሌት እንደሆነ ይታወቃል። የዓለም ሪከርድ ባለቤትም ነው። በዚህ ፉክክር ውስጥ እንግዲህ መጨረሻ አካባቢ ትንሽ ጌትነት ዋለ ስህተት የሰራ ቢመስልም በአስደናቂ ሁኔታ ተሟሙቶም ማለት ይቻላል ወደ ቀጣዩ ዙር ማለፍ ችሏል። ይህ ግን የመጀመሪያ ዙር ማጣሪያ እንደመሆኑ ብዙ ዋጋም ያስከፍላል ተብሎ አይጠበቅም። የሁለተኛው ምድብ ደወል ተደውሏል። ከኢትዮጵያ ሳሙኤል ተፈራ ይሳተፋል። አሁን ላይ የሞሮኮ አትሌት በአንደኝነት እየመራ ነው። ኬንያ ሁለተኛ ሲሆን ኢትዮጵያ በሶስተኛ ደረጃ ላይ እየተከተለ ነው የሚገኘው። የኢንዲያ አትሌት ወይም የህንድ አትሌት ደግሞ በአራተኛ ነው። ሞሮኮ በጣም በርቀት እየሄደ ነው የሚገኘው። ኢትዮጵያዊ ሳሙኤል እስካሁን ድረስ በሶስተኛ ደረጃ እየተከተለ ነው። ወደ መጠናቀቂያው ተቃርበዋል። የመጨረሻው ነው የሚቀረው። በጣም ይህም ከባድ ፉክክር ነው። Almost ሞሮኮዊ በጣም በፍጥነት እየሄደ ነው። ሳሙኤል ተፈራ ኬንያዊ ቀደመው። ሁለቱም እኩል መሰናክሉን እየዘለሉ ነው የሚገኙት። ትራኩን ሊያጠናቅቁ የመጨረሻ ደረጃ ላይ ደርሰዋል። ሳሙኤልም ትንሽ የመድከምና የመቀዛቀዝ ነገር አለው። ምናልባት ሌላኛ ጃፓን አትሌት ከኋላ እየተከተለ ይመስላል። ትንሽ የደከመ ይመስላል። ነገር ግን ቀስ ብሎ ነው የሚሄደው። መግባቱን አረጋግጧል። ሁለተኛ ሁለተኛ፣ ደስ ይላል። በጣም በጣም ደስ ይላል። ሳሙኤል ሁለተኛ በመውጣት ሳሙኤል ፍሬው ከኢትዮጵያ የሁለተኛውን ማጣሪያ 3000 መሰናክል ማለፍ ችሏል ማለት ነው። ቲሩንዶፍ ከሞሮኮ አንደኛ በመውጣት አጠናቋል ማለት ነው። Wow ደስ ይላል። በጣም እጅግ ጠንካራ ፉክክር ነበረ። ሳሙኤል ፍሬው ከኢትዮጵያ ሁለተኛ ሲሆን ኬንያዊ ኪፕዮት ሶስተኛ ወጥቷል። ሙዩራ ደግሞ ከጃፓን አራተኛ ሲወጣ ሳሙኤል ከህንድ አምስተኛ ወጥቷል። አሁን የሚቀረውና የመጨረሻው ተጠባቂው የለሜቻ ግርማ ጉዳይ ይሆናል። ለሜቻ የሚያልፍ ከሆነ ኢትዮጵያ በ3000 ሜትር መሰናክል ማለት ነው በአስደናቂ ሁኔታ ሶስቱንም አትሌቶች የምታሳልፍ ነው የሚሆነው። ምክንያቱም ማጣሪያውን ያለፈ ነውና ለዛኛው የሚደርሰው እንኳን ደስ አለን እንኳን ደስ አላችሁ። አሁን ደግሞ የለሜቻ ግርማን ውጤት እንይ። ለሜቻ ግርማም የመጨረሻው ዙር ላይ ደርሰዋል። በአንደኝነት እየመራ ነው የሚገኘው። እጅግ ጠንካራ ሩጫ ነው እየተካሄደ የሚገኘው። በጣም ርቋል። ለሜቻ ግርማ በአስደናቂ ሁኔታ ከርቀት እየመራ ነው የሚገኘው። አንደኛ የሚገባ ይመስላል። እስካሁን ድረስ ደቂቃው 7 ደቂቃ ከ59 ሴኮንድ ነው። በአንደኝነት እየገሰገሰ ይገኛል። ለሜቻ ግርማ አንደኛ ሆኖ የማጠናቀቅ እድሉ በጣም ሰፊ ነው። በርቀቱ ልምድ ያለው አትሌት እንደሆነ ይታወቃል። ለሜቻ ግርማ የመጨረሻውን መሰናክል ለመዝለል ጥረት እያደረገ ነው የሚገኘው። 8 ደቂቃ ከ16 ሴኮንድ ከ70 ማይክሮ ሴኮንድ ላይ ይገኛል። በጣም በሰፋ ልዩነት እየሄደ ነው። ኬንያውያን ማንም ሊደርስበት አይችልም። Yes.
Yes, ጎበዝ ጎበዝ፣ በአንደኝነት ማጠናቀቅ ቻለ። ለሜቻ ግርማ ከኢትዮጵያ፣ ኮቺ ከኬንያ ሁለተኛ፣ ሩክስ ከአሜሪካ እንዲሁ ሶስተኛ። ሌላኛው ምናልባት አሳዛኙ ዜና አሁን እየነገርኳችሁ የነበረው ሳሙኤል ፍሬው ሁለተኛ ወጥቶ ውድድሩን ቢያጠናቅቅም ወደ ቀጣይ ዙር ማለፍ ቢችልም አሳዛኝ ጉዳት አስተናግዶ ከሜዳ በዊልቸር ወጥቷል። በጣም አሳዛኝ ነው። ለፍጻሜው ይደርሳል ወይስ አይደርስም የሚለውን ጉዳይ የምናየው ቢሆንም ግን ዛሬ ያስተናገደው ጉዳት እጅግ አሳዛኝ ሊባል የሚችል ነው። ኢትዮጵያን አትሌት ጌትነት ዋለና ሳሙኤል ፍሬው እንዲሁም ለሜቻ ግርማ ለፍጻሜ ደርሰዋል። በፓሪስ ኦሎምፒክ በወንዶች 3000 ሜትር መሰናክል የማጣሪያ ውድድር አትሌት ጌትነት ዋለና ሳሙኤል ፍሬው ለፍጻሜው አልፈዋል። አትሌት ጌትነት በምድብ አንድ ሶስተኛ፣ ሳሙኤል ደግሞ በምድብ ሁለት ሁለተኛ ደረጃን በመያዝ ነው ለፍጻሜ የደረሱት። ለሜቻ ግርማ ደግሞ የምድብ ሶስትን በአንደኝነት አጠናቋል። ቀጣይ ድል የዋንጫ ውድድሮቻችን እንዲሁም ለ5000ና ለ8000 ሴቶች ለነጽጌ ለነጉዳፍ እንመኛለን። እስኪ ድል ለኢትዮጵያን አትሌቶች በሉ። ሳሙኤል ፍሬው 8 ከ11 ከ61 ቢገባም ሁለተኛ እንግዲህ ሳይሳካ በተለይ ጉዳቱ በጣም እንጸልያለን እንግዲህ እንዲመለስ። ምናልባት ጥሩ አቋም ላይ ነበር ያለው። ለዛ እንግዲህ እንደዚህ እናደርጋለን። ለማንኛውም እስኪ ድል ለኢትዮጵያ አትሌቶች፣ ወርቅ ወደ ኢትዮጵያ እንዲመጣ መልካም ምኞታችሁን ግለጹ። በፓሪስ ኦሎምፒክ ኢትዮጵያ ከምትሳተፍባቸው ውድድሩ አንዱ የሆነው 3000 ሜትር መሰናክል ነው። በሁለቱም ጾታ ኢትዮጵያ ትሳተፋለች። የወንዶቹ አትሌት ለሜቻ ግርማ፣ አትሌት ሳሙኤል ፍሬው፣ አትሌት ጌትነት ዋለ የተሳተፉበት ነበር። አትሌት አብርሃም ስሜ ደግሞ ተጠባባቂ ነበር። ውጤቱ ባያችሁት መንገድ ተጠናቋል። አትሌት ለሜቻ ግርማ 23 ዓመቱ ላይ የሚገኝና በፈረንጆቹ November 26 2000 ላይ የተወለደ ነው። የትውልድ ቦታውም ባሰላ ኦሮሚያ እንደሆነ ይታወቃል። 3000 ሜትር መሰናክልን 7 ደቂቃ ከ52 ሴኮንድ ከ11 ማይክሮ ሴኮንድ በፓሪስ 2023 ድንቅ ሰዓት ነበረው። በቤት ሻምፒዮናም እንዲሁ በ3000 ሜትር መሰናክልን 7 ደቂቃ ከ23 ሴኮንድ ከ81 ማይክሮ ሴኮንድ በሌቨን 2023 የገባ አትሌት ነው። በ2020 ቶኪዮ 3000 ሜትር መሰናክል ለኢትዮጵያ ብር ሜዳሊያ ማስገኘት ችሏል። በዓለም ሻምፒዮናም በ2019 ዶሃ በ3000 ሜትር የመሰናክል ውድድር ማለት ነው የብር ሜዳሊያ ባለቤት ነው። 3000 ሜትርም እንግዲህ በዩናይትድ ስቴትስ ዩጅንም የኢትዮጵያን ሰንደቅ ዓላማ ከፍ ያደረገ ሲሆን በወቅቱ ያገኘው ሜዳሊያ ብር ነበረ። ባለፈው ዓመትም እንዲሁ የብር ሜዳሊያ ባለቤት ነው። በብር የተጥለቀለቀ አትሌት ነው ማለት እንችላለን። በ23 ቡዳፔስት በ3000 ሜትር ውድድር ነበረ። ከዛ ውጭ በቤልግሬድ እንዲሁ በ22 በ3000 ሜትር የብር ሜዳሊያ ባለቤት ነው። በ2019 በአቡጃን በ3000 ሜትር ከዓመት በታች ሻምፒዮና ተሳትፎ የነሐስ ሜዳሊያ ባለቤት ነው። ውጤቱን ባያችሁት ሁኔታ አጠናቋል። ሌላኛውና የዛሬው ተወዳዳሪ ጌትነት ዋለ በያብል በሰከላ ወረዳ በአማራ ክልል የተወለደ አትሌት ነው። እድሜው 26 ዓመት ላይ ይገኛል። የተወለደው 16 July 2000 ነው በፈረንጆቹ። በ3000 ሜትር እና 5000 ሜትር ተወዳዳሪ ነው። 3000 ሜትርን 8 ደቂቃ ከ05 ሴኮንድ ከ21 ማይክሮ ሴኮንድ የገባ አትሌት ነው። በዶሃ ነበረ። ጊዜውም 2019 እንደነበረ መረጃዎች ያሳያሉ። 5000 ሜትርንም እንግዲህ 12 ደቂቃ ከ53 ሴኮንድ ከ28 ማይክሮ ሴኮንድ ገብቷል። በሄንግሎ እንደ አውሮፓውያን የዘመን ቀመር አቆጣጠር በ2021 የገባበት ጊዜ ነበረ። በጣም ጥሩ ሊባል የሚችለው በ2019 በዳይመንድ ሊግ ያስመዘገበው ነው። እንግዲህ የኛ አትሌት ጌትነት ዋለ በወቅቱ አንደኛ በመውጣት 3000 ሜትር መሰናክልን የአመቱን ውድድር ማጠናቀቅ ችሎ ነበረ። በአፍሪካ ጨዋታዎችም በኢትዮጵያን ወክሎ ወደ ሞሮኮ አቅንቶ ነበር ራባት በ2019። በዛ ወቅትም እንዲህ በ3000 ሜትር መሰናክል የብር ሜዳሊያ ባለቤት ነው። በአፍሪካ ሻምፒዮንሺፕም 3000 ሜትርን በ2018 በአሳብ ተሳትፎ የነሐስ ሜዳሊያ ባለቤት ሲሆን በ2016 በባይኮስ 3000 ሜትር ደግሞ ከ20 ዓመት በታች እንዲሁ የነሐስ ሜዳሊያ ባለቤት ነው። በዓለም የአገር አቋራጭ ሻምፒዮና ደግሞ በ2023 በፓትረስ በድብልቅ ሪሌ ውድድር ተወዳድሮ ነበር። የብር ሜዳሊያ ነው ያመጣው። በ2016 ነበር የመጀመሪያውን የነሐስ ሜዳሊያ ያገኘው። ከዛ በኋላ በዳይመንድ ሊግ እያለ እንግዲህ ዓለም አቀፍ ውድድሩን መቀጠል ችሏል። ሌላኛውና በጣም ወጣቱ ከዛሬው ከተሳታፊዎች ትንሹ አትሌት ማለት ነው፣ በእድሜው 20 ዓመቱ ላይ ነው የሚገኘው ሳሙኤል ፍሬው። እንግዲህ ይህ አትሌትም የ3000 ሜትር ብቻ ተወዳዳሪ ነው። 3000 ሜትርን በዶሃ ኳታር በዘንድሮ ዓመት በ2024 ተወዳድሮ ነበረ። 8 ደቂቃ ከ07 ሴኮንድ ከ25 ማይክሮ ሴኮንድ ነበረ የገባው ሳሙኤል ፍሬው። በ2023ም ወደ ጋና አምርቶ የኢትዮጵያን መለያ ለብሶ ሮጧል። ወርቅ ሜዳሊያ ማምጣት ችሏል። በዛ 3000 ሜትር መሰናክል በ22 ካሌ 3000 ሜትር እንግዲህ የብር ሜዳሊያ ባለቤት ነው። እንግዲህ በ2024 ፓሪስ ሲነሳ እነዚህ አትሌቶች ኢትዮጵያን እየወከሉ ሆነው እናገኛቸዋለን። ስማቸው ሲነሳም ይኖራል። እንግዲህ 2 ሰዓት 04 በተካሄደው አትሌት ለሜቻ ግርማ፣ አትሌት ጌትነት ዋለና አትሌት ሳሙኤል ፍሬው በተሳተፉበት ውድድር በተመለከትነው መንገድ ተጠናቋል። ቀጣዩ ፍልሚያዎች ይቀራሉ። 33ኛ ኦሎምፒክ ጨዋታዎች በ5000 ሜትርና 800 ሜትር ሴቶች የሚደረገው ፍጻሜ ውድድር በጉጉት እየጠበቅነው ነው ያለነው። ደቂቃዎች ናቸው የቀሩት። በ5000 ሜትር የሴቶች ፍጻሜ ውድድር አትሌት ጉዳፍ ጸጋይ፣ አትሌት እጅጋየሁ ታዬ፣ አትሌት መዲና ኢሳ ኢትዮጵያን ወክለዋል። ውድድሩ እንግዲህ ምሽት 4:15 ላይ ይካሄዳል። ፍጻሜው በስታደ ፍራንስ ብሔራዊ ስቴዲየም የሚከናወን ነው። ኢትዮጵያን አትሌቶች የሚያደርጉት ፍልሚያ በስፖርት ቤተሰቡን በጉጉት እየተጠበቀ ነው። በሌላ ዜና የ800 ሜትር የሴቶች ፍጻሜ ውድድር አትሌት ጽጌ ድጉማና አትሌት ወርቅነሽ መለሰ ኢትዮጵያን በመወከል ከምሽቱ 4:47 ላይ ውድድራቸውን ያደርጋሉ። የግማሽ ፍጻሜ ውድድራቸውን አትሌት ጽጌ ከምድቡ አንደኛ ሆና እንዲሁም ወርቅነሽ መለሰ ሁለተኛ በመውጣት ለፍጻሜ ማለፋቸው የሚታወስ ነው። ይህ በእንዲህ እንዳለ የ3000 ሜትር ወንዶች መሰናክል ማጣሪያ ውድድር እንግዲህ ተካሂዷል። ውጤቱም እንግዲህ የተሰማችሁን እስኪ ጻፉልን። ውጤቱን በተመለከተ ጉዳፍ ጸጋይ ግን የቀረኝ የወርቅ ሜዳሊያ ማጥለቅ ነው፣ ይህም የኦሎምፒክ ነው ብላለች። በፓሪስ ኦሎምፒክ ኢትዮጵያን በ5000 ሜትር ፍጻሜ የምትወክለው የወከለችው አትሌት ጉዳፍ ጸጋይ በትልቁ ህልሟ በኦሎምፒክ ወርቅ ሜዳሊያ ማሸነፍ መሆኑን ገልጻለች። ኦሎምፒክ ትልቅ ውድድር ነው ብላለች። ሌሎች ውድድሮች ሁሉንም አሳክቻለሁ፣ ትልቁ ህልሜ ብቸኛ የቀረኝ የኦሎምፒክ የወርቅ ሜዳሊያ ነው ብላለች። ከፍተኛ ዝግጅት ለኦሎምፒኩ ማድረጓን የገለጸችው ጉዳፍ ይህ ህልሜ ነው፣ ህልሜን ለማሳካት ብዙ ጠንካራ ስራ ሰርቻለሁ፣ ከፈጣሪ ጋር ጥሩ ነገር እጠብቃለሁ በማለት ተናግራለች። ጉዳፍ በኦሎምፒክ በማሸነፍ የራሷን ታሪክ ለመቀየርም መዘጋጀቷን ገልጻለች። የሴቶችን 5000 ሜትር የፍጻሜ ውድድር እንግዲህ ምሽት 4:45 ሲል ይጀምራል። እኛም ውጤቱን በጣም በፍጥነት ለእናንተ እናደርሳችኋለን። ከዛ በፊት ግን የፓሪስ የደረጃ ሰንጠረዥ መረጃዎችን ልንገራችሁ። ከዛ በፊት አዲስ ዜና ወጥቷል። የሰበር ዜና ልንለው እንችላለን። ዶክተር አሸብር ወልደ ጊዮርጊስ ብዙ ጥያቄዎች፣ ብዙ ቅሬታዎች፣ ብዙ ስሞታዎችና ክሶች ይቀርቡባቸዋል። እርሳቸው ግን የዘንድሮ ኦሎምፒክ ኢትዮጵያ ያጌጠችበት ነው ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንት ዶክተር አሸብር ወልደ ጊዮርጊስ የዘንድሮ የፓሪስ ኦሎምፒክ ውድድር ኢትዮጵያ ያጌጠችበት ነው ሲሉ ገልጸውታል። ኦሎምፒክ ኮሚቴው ኢትዮጵያ ውስጥ ከተቋቋመበት ጊዜ ወዲህ ኢትዮጵያ ደምቃ ስትታይ የዘንድሮ የመጀመሪያው ነው ብለዋል። የዘንድሮ ኦሎምፒክ ኢትዮጵያ በአልባሳቷ አጊጣ የታየችበት ነው ብለዋል። እንደዛ ይበሉ እንጂ ነገር ግን የውጤቱ ጉዳይ እስካሁን አልታየም። ለዚህም በመንግስት በኩል እንዲሁም የሀገራችን ሕዝብ ላደረገልን ድጋፍ ከልብ እናመሰግናለን ሲሉ ዶክተር አሸብር ወልደ ጊዮርጊስ ተናግረዋል። ፕሬዚዳንቱ ስለ 10,000 ሜትር ፍጻሜ ሲናገሩ ወርቁን ባለማምጣታችን ሕዝባችን እንዳዘነ እንረዳለን፣ ነገር ግን ሜዳሊያም ልናጣ እንችል ነበር ብለዋል። ከቶኪዮ ኦሎምፒክ ውጭ ባለፉት ዓመታት ኢትዮጵያ ከሜዳሊያ ርቃ ነበር። በጠንካራ አትሌቶች የቡድን ስራ ለሜዳሊያ በቅተናል ብለዋል ዶክተር አሸብር ወልደ ጊዮርጊስ። ዶክተር አሸብር በዛሬ ፍጻሜ ውድድሮች ሜዳሊያ በማምጣት ኢትዮጵያ እንደምናስደስት እምነት አለን ሲሉ ተናግረዋል። እንግዲህ በርካታ ክሶችና ጭቅጭቆች ያሉባቸው ናቸው። በተለይ ከባለመስማማት ማለት ነው ከነገዛኸኝ ጋር ሌሎች አትሌቶችም ቅሬታና ስሞታ ከሚያቀርቡባቸው ናቸው። በሌላ ዜና አሜሪካዊ አጭር ርቀት ሯጭ ኖህ ላይልስ የ100 ሜትር የወንዶች ሩጫ ፍጻሜ ውድድርን በበላይነት በማጠናቀቅ የወርቅ ባለቤት ከሆነ በኋላ ስሜቱን ገልጿል። በጣም ደስ ብሎኛል፣ በሕይወቴ ስፈልገውን የነበረውን ትልቁን ነገር አሳክቻለሁ ሲል ተደምጧል። አሁን ምሽት ላይ የሚደረጉ ውድድሮችን ሳይጨምር እስኪ ከፓሪስ ኦሎምፒክ ያሉ ሜዳሊያዎችን ደግሞ እናጋራችሁ። ከላይኞቹ ላይ እስካሁን የደረጃ ሰንጠረዥ ለውጥ የለም። ቻይና በአንደኝነት እንደተቀመጠች ነች። አሜሪካ ሁለተኛ ነች። አጠቃላይ ቻይና 52 ሜዳሊያዎችን ስትይዝ አሜሪካ 75 ሜዳሊያዎች አሏት። አውስትራሊያ ሶስተኛ ነች። እንዲሁም ለውጥ አለ እዚህ ጋር ሶስተኛ፣ በጣም ይቅርታ፣ ፈረንሳይ ነበረች ሶስተኛ። ፈረንሳይ ወደ አራተኛ ተንሸራታለች። አውስትራሊያ 13 ወርቅ፣ 11 ብርና 8 ነሐስ በድምሩ 32 ሜዳሊያዎችን ይዛለች። ፈረንሳይ እንዲሁ 12 ወርቅ፣ 15 ብርና 18 ነሐስ በድምሩ 45 ሜዳሊያዎችን በመያዝ ወደ አራተኝነት ስትንሸራተት፣ ደቡብ ኮሪያ ወደ አምስተኛ ከፍ ብላለች። ዩናይትድ ኪንግደም ስድስተኛ፣ ጃፓን ሰባተኛ፣ ጣሊያን ስምንተኛ፣ ኔዘርላንድ ዘጠነኛ፣ ጀርመን 10ኛ ላይ እንደተቀመጡ ናቸው። ከአፍሪካ በኩል ኡጋንዳ 35ኛ ነበረች፣ ወደ 36ኛ ስትንሸራተት ከበርካታ ሀገራት ጋር ደረጃዋን ተጋርታለች። በሚያስቅ ሁኔታ 36ኛ ላይ የተቀመጡት ሀገራት ጓቴማላ፣ አልጄሪያ፣ አርጀንቲና፣ ቺሊ፣ ዶሚኒካ፣ ኤኳዶር፣ ሴንት ሉሺያ፣ ኖርዌይ፣ ስሎቬኒያ፣ ኡጋንዳ በድምሩ አንዳንድ ወርቅ በመያዝ እነዚህ ሁሉ ሀገራት 36ኛ ደረጃ ተቀምጠዋል። ኢትዮጵያ ጋርም እንዲሁ በርከት ያሉ ናቸው።
አርሜኒያ፣ ኮሎምቢያ፣ ኢትዮጵያ፣ ፊጂ፣ ሞንጎሊያ እና ታይላንድ እንዲሁም ቱኒዚያ ከአፍሪካ ሁሉም እንግዲህ አንዳንድ ብር በመያዝ 52ኛ ደረጃ ላይ ተቀምጠዋል። የደረጃ ሰንጠረዥ ግርጌ ላይ ስሎቬኒያ 64ኛ ደረጃ ላይ ነች። 64ኛም በርካታ ሀገራት አሉ። የእግር ኳሷን ሀገር ፖርቹጋልን ጨምሮ ሊቱዌኒያ፣ ኢንዶኔዥያ፣ ግሬናዳ፣ አፍሪካዊቷ ግብጽ፣ ኩባ፣ ኬፕ ቨርዴ፣ ኦስትሪያ እንግዲህ በደረጃ ሰንጠረዡ ግርጌ ላይ የሚገኙ ሀገራት ናቸው ማለት ነው። ለማንኛውም የፓሪስ ኦሎምፒክ በጠንካራ ሁኔታ ቀጥሏል። እስኪ ቀጣዩን ውድድር ማን ያሸንፋል ብላችሁ ትገምታላችሁ? እኛ ድል ለኢትዮጵያ እንዲሆን እንመኛለን። ድል ለሀገራችን፣ ጥሩ ውጤትም እንደምናስመዘግብ ተስፋ አለን። እንዲቀና እንመኛለን። መልካም ጊዜ ይሁንላችሁ። ቻው ቻው።